ታዲያስ አዲስ።
በጦርነት ለተጎዱ ወገኖችን ለማገዝ በመምህር ምህረተአብ የሚመራው የማንቂያ ደውል ልዩ ዝግጅት አስበዋል። በጣም በርካታ የኦርቶዶክስ እምነት ተከታዮች የሚሳተፉበት ልዩ ጉባኤ እንደሆነ ይታወቃል። አሁን ደግሞ ምን ታስቦ ይሆን የሚለውን ደውል አድርገን እናውራቸው እስኪ። መምህር ምህረተአብ መስመር ላይ ናቸው።
Hello
Hello፣
መምህር እንዴት ዋሉ?
እግዚአብሔር ይመስገን። እንዴት አላችሁ? ታዲያስ አዲሶች?
አለን እግዚአብሔር ይመስገን። እንግዲህ በዚህ ሰዓት ብዙ ችግር ውስጥ ነው ያለ ነው። ብዙዎች ከትውልድ ቀያቸው ተፈናቅለው ሌሎች ማያውቁት አካባቢ ነው ያሉትና በገንዘብ ብቻ ሳይሆን በስነ ልቦናም በደንብ ድጋፍ ያስፈልጋቸዋል። የሃይማኖት አባቶች ወዴት ናችሁ የሚባልበት ሰዓት ላይ ነው ያለ ነው እና እናንተ ያሰባችሁት ምናልባት ከዚህ ጋር የሚያያዝ ይሆን? ምን አስባችሁ ነው?
አዎ እንግዲህ ምንድን ነው ሆድን ብቻ መሙላት አእምሮን ማስራብ ሰውን የተሟላ ጤናማ አያደርገውም እና ሰው የሚለው ትርጉም ራሱ ሰባት ነገር ያለው ማለት ነው።
አዎ
አራቱን ባህሪያተ ስጋና አምስተኛ ሕያዊት ለባዊትና ነባቢት የምትሆን ባህሪየ ነፍስን በውስጣችን አለንና አራቱን ባህሪያተ ስጋ ብቻ አስደስተን የስጋን ባህሪ ብቻ አስደስተን ነፍስን ደግሞ የማናስደስታት ከሆነ ያው እንደ አጠቃላይ ሰው ወደ ጥሩ ነገር አይሸጋገርም ማለት ነውና የማንቂያው ደወል ያው እንደምታውቁት እየሰራ ያለው በመጀመሪያ ደረጃ ወራጁ ከወራጁ ቀድሞ ምንጩ ይቀደስ ነው። ጢሱ ላይ ከማልቀስ ፍሙ ላይ መፍትሄ እንፈልግ ነው። ምክንያቱም አስተሳሰቡ ከሌለ ድርጊቱ ሊመጣ አይችልም። ትናንትና የተዘራው መጥፎ ዘር ነው ዛሬ ላይ መራራ እንድናጭድና እንድንበላ ያደረገን። ዛፉ ለምን መረረ ብሎ ፍሬው ለምን መረረ ከማለትና ከመበሳጨት አሁን ከእንግዲህ በኋላ ትናንት ያሉት መጥፎ ዘርተው መጥፎ ካሳጨዱን እኛ ደግሞ ለሚመጣው ትውልድ መልካም ነገር ዘርተን መልካም ነገር እናሳጭድ። አስተሳሰቡ ይፈወስ ነው። አስተሳሰብ ካልተፈወሰ በስተቀር መፍትሄ ለሀገር አይመጣም። በመጀመሪያ ደረጃ የማንቂያው ደወል አመለካከት ላይ ይሰራል። አሁን ያለው ሀገራችን ያለችበት ሁኔታ የመጣው አስተሳሰብ ስለተበላሸና መጥፎ ዘር ስለተዘራ ነው። በኢየሩሳሌም ውስጥ ሶስት ዛፎች አሉ ይባላል በምሳሌ ሲነገርና እነዚህ ሶስት ዛፎች አንደኛው ምን ብሎ ተመኘ? እኔ ስቆረጥ ጀልባ ሆኜ ነገስታት በእኔ ላይ ሆነው አገር በዞሩ ይላል። ሁለተኛው ደግሞ እኔ የነገስታት ሶፋ ሆኜ ንጉሶች ነገስታት በተቀመጡብኝ ይላል። ሶስተኛው ደግሞ መቆረጥ አልፈልግም እስከ ሰማይ አድጌ በእኔ በኩል ሰዎች ወደ ገነት በገቡ ብሎ ይመኛል። እንደተባለው ሶስቱም ተቆረጡ። አንደኛው የነገስታት ሶፋ ባረገኝ ያለው ተቆርጦ ወድቆ የከብቶች ገንዳ መመገቢያ ሆነና የነገስታት ንጉስ ኢየሱስ ክርስቶስ መድህን ዓለም በቤተልሔም ዋሻ ተወለደበት። የምድር ነገስታት ሲመኝ የሰማይና የምድር ንጉስ ክርስቶስ ዙፋን አደረገው። ሁለተኛው ደግሞ እኔ ታንኳ አድርገው ጀልባ አድርገው በእኔ ላይ በዞሩ ያለው እሱም ጀልባ ተሰርቶበት ክርስቶስ ኢየሱስ በጥብርያዶስ እዛ ታንኳ ላይ ሆኖ እዛ ጀልባ ላይ ሆኖ ወንጌልን ሰበከበት። ሶስተኛው ተቆረጠ፣ ወደቀ። ክርስቶስን ሊሰቅሉ አይሁድ ሲፈልጉ ያንን መስቀል አንስተው አሸከሙት። በሱ በደሙ ፈሳሽነት በሱ በኩል በመስቀሉ ሰዎች ወደ ገነት የሚገቡ ሆኑ። ሰዎች ይሄ የሚያሳየን ምንድነው? አመለካከት ውስጥ አስተሳሰብ መልካም ከሆነ ዛሬ ያለው ነገር መልካም ይሆን ነበርና የማንቂያው ደወል ትውልዱ መልካም ይሁን። ይሄ መጥፎ ድርጊት አሁን የምናየው የሰማውን ሁሉ ስቅጥጥ የሚያደርግ በእውኑ ኢትዮጵያ ውስጥ ነው የሚደረገው የሚለው ነገር የፈጠረው መጥፎ አመለካከት ነው። አመለካከት ይፈወስ፣ አስተሳሰብ ይፈወስ፣ ከልጅነት ጀምሮ መልካም ዘር በትውልዱ ላይ ይዘራ የሚለው ነው። አሁን ችግር ተፈጠረ። ችግሩ ደግሞ መጥፎ ዘር በተዘራው ከተፈጠረ በኋላ ዝም ብለን ቁጭ ማለት የለብንም ይላል ማንቂያ ደወል። ማንቂያ ደወል ጉዞውን ወደ ተጎዱ ወገኖች ይሄዳል። ቀይ መስቀል የስጋን ቁስል ቢያክም የነፍስን ቁስል አያክምምና ሕዝቤን አጽናኑ ስለሚል መጽሐፍ በአሁን ሰዓት በከፍተኛ የስነ ልቦና ውድቀት ውስጥ ያሉ እያዘኑ እያለቀሱ የሀዘን ድባብ አጥልቶባቸው ውስጣቸው ተሰብሮ የሚቆዝሙ በርካታ ሺህ ወገኖቻችን አሉ። ስለዚህ እነዛን ሆድ ብቻ በእህል ከመሙላት ስንዴ ብቻ ከመስፈር ማጽናናትና እንባቸውን የሚያብሱበትን ይህም ቀን ያልፋል፣ አዲስ ቀን ይወጣል፣ ትናንት ከዚህ የባሰውን እኮ አልፈናል፣ ስለዚህ መከራው ያጠነክረናል። ወደፊት መገፋት መንገድ ማጋመስ ነው። ስለዚህ መከራችን ሰረገላችን ከፍ የምንልበት እንጂ የምናበቃበት አይደለም። ስለዚህ ህይወት በየምዕራፉ ላይ ገጽ ገጽ አላት። ዛሬ ምዕራፍ 5 ላይ ነን፣ ጥሩ አሳለፍን። 10 ላይ ምን እንደሚገጥመን አናውቅም። 20 ላይ ኖረን ስላልጨረስን ህይወት በየምዕራፉ ላይ የየራሷ ሙግት ስላላት በዚህ ዘመንም ይሄ ትውልድ የገጠመው የህይወት ሙግት ይሄ ነውና ያልፋል፣ አይዟችሁ ብለን ለማጽናናት ለማበረታታት መርሃ ግብር አቅደናል፣ ዘመቻ ለማድረግ ማለት ነው።
ስለ ፕሮግራሙ እስኪ በዝርዝር ይንገሩን መምህር። የት ነው፣ መቼ ነው የሚለውንም አጠቃላይ መረጃው ሙሉ ቢሆን ጥሩ ነው ብዬ ነው።
እሺ ሰይፉ፣ በቦሌ መድኃኔዓለም ካቴድራል ታህሳስ 23 ቀን 2014 ዓመተ ምህረት ታህሳስ 23 ቅዳሜ ቀን ነው የሚውለው። ከቀኑ 6 ሰዓት ይጀምራል። ብፁዓን ሊቃነ ጳጳሳት ይህን ዓላማ ደግፈው አብረው በጸሎት ይከፍታሉ። ይጸለያል። ወደ እግዚአብሔር ወደ አምላካችን ከዕጣኑ ጢስ ጋራ ወንጌል ይነበባል። መምህራን፣ ዘማሪያን፣ እንደናንተ ያሉ የቤተክርስቲያን ልጆችና ቤተክርስቲያንንም ሀገርንም በመከራዋን በችግርም የማይለዩ በጎ አድራጊዎች ሁሉ ከአጠቃላይ ተገኝተው በዕለቱ የሚገባውን የተቋቋመ የማንቂያ ደወል ህጋዊ ኮሚቴ አለ። በዛ ውስጥ ሁሉም ሰው የሚችለውን የአቅሙን ያደርጋል። የቻለ አብሮ ይሄዳል። ያልቻለ ደግሞ በዕለቱ የሚገባውን ነገር ያስተባብራል። ምክንያቱም ከዛ አሁን ከብዙ ሀገረ ስብከት ሊቃነ ጳጳሳት፣ የደብር አስተዳዳሪዎች፣ ምዕመናን በእንባ ነው የሚደውሉት። ያውም ከ5 ቀን በፊት የዋግምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ 3 ሰዓት መንገድ ተጉዘው ተራራ ላይ ወጥተው ስልኩ እየተቆራረጠ 100 ኩንታል ጤፍ አንድ በጎ አድራጊዎች አምጥተውልኝ ለነዋሪው አከፋፍዬ 14 14 ኪሎ አሁን እጄ ላይ አለቀ፣ 9 ሰው ሞተብኝ እስኪሉ ድረስ ነው እያለቀሱ የተናገሩትና በዚህ ሰዓት ምን አይምሮ ኖሮን ነው ትናንትና ጉባኤ እያዘጋጀ ድንኳን ዳስ ጥሎ መምህራን ዘማሪያን ጠርቶ ህዝቡን ቀስቅሶ ቄጠማውን ጎዝጉዞ ሙክት አርዶ ወንጌልን እያዘጋጀ ህዝቡን ለንስሐ ህዝቡን ለስጋው ደግሞ ለልጅ ሰላሙ ያበቃ የነበረ ህዝብ ዛሬ እንኳን ገንዘብ ሊያሰባስብ ራሱ መሰብሰብ አቅቶት ከቄውና ከቤቱ ተበትኖ በረሃብ በእርዛት በችግር ውስጥ ያለበት ሁኔታ ነውና ያለው። አሁን እኛ ወደ እነሱ ካልሄድን ኑ ብለው የሚጠሩበት አቅም ስለሌላቸው ደስታቸውን ከነሱ ጋር ተጋርተን አዘናቸውን ግን ዝም ልንል አይገባም። ወገኖቻችን ስለሆኑ ይሄ ቀን ያልፋል። ወደዛ ዘመቻ የምናደርግበት ቅድመ ዘመቻ ዝግጅት አድርገን አቅማችን አሰባስበን መኪና ያለው በመኪናው፣ ነዳጅ የሚሞላ በነዳጁ፣ ገንዘብ ያለው በገንዘቡ፣ ይህም ድንኳን የሚሰጥ በድንኳኑ አድርገን በየሁሉም ቦታ ላይ እየዞርን ህዝቡን በእግዚአብሔር ቃል ህይወት በሚለውጠው የማጽናናት መርሃ ግብር ነው ያዝነው። ሰይፍዬ እንደምታውቀው
በጣም ደስ ይላል።
አዎ በጣም ደስ ይላል። አዎ በጣም የሀዘን ስሜት ይሰማል የነበረው ነገርና አሁን ያለውን ነገር ስናስብ፣ ግን ደግሞ እንደ ሃይማኖት አባት በዚህ ሰዓት ለህዝቡ በየቦታው ሄዳችሁ እንደው ሄደን መደረግ ያለበትን ነገር ነው አሁን የምታደርጉትና መምህር በጣም አድርገን እናመሰግናለን። ግን እንደው በዚህ አጋጣሚ ጥሪ ማድረግ ካለቦ የምትጠይቁት ሰው እዛ ላይ እንዲገኙ መልእክት በአጠቃላይ ካለ ያንን አሁን ቢያስተላልፉ።
ይሄንን እንግዲህ ለማድረግ ሰው በሁለት ነገር የሰው ወንድም ነው። ሰው በሁለት ነገር፣ አንደኛ ከአንድ ምንጭ በመቀዳት ከአዳም ሁሉም ስለተቀዳ በመነሻው የሰው ልጅ ሁሉ ወንድም ነው። ሁለተኛ ደግሞ በሃይማኖት በአስተሳሰብ የሰው ልጅ ወንድም ነው። አሁን ግን በዚህ ሰዓት የሚያስፈልገው እንደ አጠቃላይ ሰብአዊነት ነው። የመቄዶንያ የቢንያም የዶክተር ቢንያም መርህ ሰውን ለመርዳት ሰው መሆን በቂ ነው የሚል ኃይለ ቃል አለው እና ሰው ለመሆን በቂ ነው። እኔ ጋ ያለው ህመም ሌላው ጋ ያለ ህመም ነው። ይሄ ጊዜ ይሄ ዘመን ያልፋል። በጣሊያኖች ዘመንም ከዚህ የባሰውን መከራ አገራችን ህዝባችን አሳልፏል እና በጅምላ የመጨፍጨፍን በጅምላ የመገደልን በየካቲት 12 ቀን መነሻነት እስከ 30,000 ሰው በአደባባይ የመጨፍጨፍ የጨለማ ጊዜ አልፏል። አበቃ ተብሏል። ዙሪያው ገደል ሆኗል። ይሄ ጊዜ ይሄ ዘመን ያልፋል። እኛ አሁን አንድ ከሆንና ከተባበርን ሁላችንም ይሄን ጊዜ እንሻገረዋለንና የማንንም እጅ መጠበቅ የለብንም። አሁን ከዚህ በፊት ሁለት ያለው አንድ ይስጥ ነው። አሁን ግን አንድ ያለውም ቢሆን ከራሱ ላይ አካፍሎ ለወገኖቹ ይስጥ፣ ከሚለብሰው ሚስት። መድኃኔዓለም ዳግም ሲመጣ 100% ሰውን የምናገኝ እግዚአብሔርን የምናገኘው በሰው ውስጥ ነው። ብራብ አበላኝ ብጠማ አጠጣኝ የሚለው ሰዎች ለሰዎች በሚያደርጉ ውስጥ ነው። አሁን እናንተ ይችን የአየር ሰዓት ለማስታወቂያ ሌላ ብታደርጉት ገንዘብ ይቀየራል። ግን ያችን መስዋዕት አድርጋችሁ አስራት ማለት ስጦታ ማለት የአየር ሰዓትም ይሰጣል፣ ምክርም ይሰጣልና ይችን ቁርስ አድርጋችሁ ሰጥታችኋል። በእናንተ በዚህ በሚወደድ በሬዲዮ ጣቢያ ሰው ሰምቶ ይመጣል። ከመጣ በኋላሳ ይመጸውታል። የቻለ በአካል ይሄዳል፣ ያልቻለ ያለቅሳል፣ ያዝናል። ስለዚህ ለመልካም ነገር ምክንያት ሆናችሁ እግዚአብሔር ደግሞ የአንዲት ቀን ውለታና የጥርኝ ውሃ እንኳን የማይረሳ ሰውን ለመማር ምክንያት የሚፈልግ ከእንክርዳድ መሀል ስንዴን የሚያወጣ እንጂ ከስንዴ መሀል እንክርዳድ የሚያወጣ ሰዎችን እንዴት ልማራቸው እንጂ እንዴት ላጥፋቸው የሚል አምላክ ስላልሆነ እናንተም ጭምር ዋጋ ታገኛላችሁ። አሁን ትናንት ሰምታችሁ በአስቸኳይ በራችን ክፍት ነው ለወገናችን ለሀገራችን እንዳላችሁት ሰውም ይምጣ። ማንኛውም ሰው እረዳለሁ፣ በአቅሜ ከጎናቸው ቆማለሁ፣ እሰለፋለሁ የሚል ሰው ሁሉ ይምጣና ቦሌ መድኃኔዓለም ከ6 ሰዓት ጀምሮ ቅዳሜ የበረከት ስራን ይስራ። ለራሱም ለትውልዱም ለሕሊናውም ለሃይማኖቱም ለቤተ ክርስቲያኑም መልካም ነገርን ያድርግ። ውሃ ሲፈስ ይጠራል። በማጨቅ ውስጥ ደስታ የለም። ከሰጠ ይልቅ ከተቀበለ ይልቅ የሰጠነውና ደስተኛ ሰጥተን እንቀበል። እናት ያጋተችውን ጡቷን ስላሴ የቀመመው ለራሷ እንድትጠባው አይደለም ለልጇ እንድትሰጥ ነው። እኛም ለሌላ እንድንሰጥ እኛ ጋር ያስቀመጠውን እንስጥ ነው። እግዚአብሔር ይስጥልኝ።
ከልብ ከልብ እናመሰግናለን መምህር ምህረተአብ። ቅዳሜ ከ6 ሰዓት ጀምሮ ሁላችሁም በዚህ ፕሮግራም ላይ እንድትካፈሉ እኛም የእርስዎን ጥሪ ያው ደግመነዋል። መልካም ቀን ብያለሁ መምህር።
አሜን አሜን። ታዲያስ አዲሶች ክብር ያድልልን። ታዲያስ አዲሶች ክብር ያድልልን።